የመጀመሪያው ስህተት ብዙ ጊዜ በፕሮቴስታንት side ስለ ክርስቶስ ኢየሱስ ክህነት ሲናገሩ ልክ እንደ ሌዋውያን አይነት ክህነት አድርገውት ይናገራሉ። ልክ የሌዋውያን ካህናት የሚሆኑትን ክርስቶስም እንደሚሆን አድርገው ይናገራሉ። እና እንደ ሊቀ ካህን እኮ እንደዚህ ነው የሚያደርገው፣ ስለዚህ ኢየሱስም እንደዚህ ያደርጋል የሚል አይነት ማለት ነው። እና ይሄ የመጀመሪያው ሊታረም የሚገባ አስተሳሰብ ነው። እውነት ለመናገር ቅዱስ ጳውሎስ በዕብራውያን መልእክቱ 13 ምዕራፍ ላይ ሙሉ የለፋበትን ልፋት መልእክት ውሃ እንደመቸለስ ነው። የክርስቶስን ክህነት ከሌዋውያን ጋር ማመሳሰል ማለት ነው። ማለት 13ቱ ምዕራፍ እኮ ቅዱስ ጳውሎስ ያንን ሁሉ ድንቅ መልእክት ያዘጋጀው የክርስቶስ ክህነት ምን ያህል ከሌዋውያን እንደሚለይ ሲጀመር የሚገልጽበት ነው። እና እንዳለ እያብራራ የሚያስረዳን ከመጀመሪያው ጀምሮ ከብሉይ ኪዳን ከነበሩ ከተለያዩ ከቅዱሳን ሰዎች ጋር even ከመላእክት ጋር እያነጻጸረ፣ ከዛም ደግሞ ይሄ የሌዋዊውን የክህነት ስርዓት እያነጻጸረ ምናምን እኮ የሚያስረዳው የክርስቶስ ክህነት ምን ያህል ከሁሉም እንደሚበልጥ እያስረዳ ነው። ስለዚህ ልክ የብሉይ ኪዳን ካህናት የሚያደርጉትን እየጠቀስክ ይኸው የብሉይ ኪዳን ካህናት እንዲህ ነው የሚያደርጉት፣ ስለዚህ ኢየሱስም ሊቀ ካህን ስለሆነ እንዲህ ያደርጋል የሚል አይነት logic በፍጹም አይሰራም። በተለይ ደግሞ ዕብራውያን ምዕራፍ 7ን ከቁጥር 1 ጀምሮ አኬ ትላንት or ከትላንት ወዲያ፣ ከትላንት ወዲያ I think በደንብ እያብራራ ነበር። ዕብራውያን ምዕራፍ 7 ከቁጥር 1 ጀምሮ የመልከ ጼዴቅና የሌዊ ክህነት እንኳ ምን ያህል ልዩነት እንዳለው ገልጾ የክርስቶስ ክህነት የመልከ ጼዴቅ ክህነት እንደሆነ ያስረዳል። So ለክርስቶስ ክህነት ምሳሌው መልከ ጼዴቅ እንጂ ሌዊ አይደለም። ይህንን ነገር በቅድሚያ ማወቅ አለብን። ክርስቲያኖችም ከቤተ ክርስቲያናችን ውጭም ያላችሁ ሰዎች ይህንን ማወቅ አለባችሁ። ምን አልኩኝ? ለክርስቶስ ክህነት ምሳሌው መልከ ጼዴቅ እንጂ ሌዊ አይደለም። So ስለ ክርስቶስ ክህነት ስታወራ እንደ ምሳሌ ሌዋውያን ሳይሆን መልከ ጼዴቅን ነው የምታነሳው ራሱ። ምክንያቱም መጽሐፍ ቅዱሳችን ምንድን ነው የሚለው? ዕብራውያን ምዕራፍ 7 ላይ እንደ መልከ ጼዴቅ ምሳሌ ነው የሚለው የክርስቶስን ክህነት ማለት ነው። ስለዚህ የመልከ ጼዴቅና የሌዊ ክህነት ፈጽሞ አይመሳሰልም። የክርስቶስ ክህነት ደግሞ የመልከ ጼዴቅ ክህነት ነው። ስለዚህ የክርስቶስ ክህነት ምሳሌው መልከ ጼዴቅ እንጂ ሌዊ እንዳልሆነ በቅድሚያ ልታውቁ ያስፈልጋል። በመቀጠል እንደው የኛውን ቪዲዮ ሳይ እኔ ራሱ ሰው ያኔ ክርስቲያን እያለ ያስተማረው ነገር ነበረ ትዝ ያለኝና ስለ ብሉይ ኪዳን ካህናት እንደሚቆሙ ምናምን ተናግሮ ካስታወሳችሁ፣ ምናልባት የምታስታውሱ ከሆነ የራሱኑ ትምህርት ማለት ነው፣ ምን አይነት ነገር ሲናገር ነበረ? ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ላይ ሁሉም ቦታ ላይ ተቀመጠ፣ ተቀመጠ፣ ተቀመጠ ነው የሚለው። መቀመጥ ደግሞ የፈራጅነት የስልጣንን ማሳያ ነው። እንደው ግን አልዋሻችሁም፣ አንድ ቦታ ብቻ መጽሐፍ ቅዱሳችን ኢየሱስ ቆመ ይላል። እርሱም ደግሞ እስጢፋኖስ ሲጸልይ ነው። እስጢፋኖስ የሰው ልጅ በእግዚአብሔር አብ ቀኝ ቆሞ አየዋለሁኝ፣ እዛ ጋር ብቻ ነው ኢየሱስ እንደቆመ የሚናገረው ወደ ሰማይ ከሄደ በኋላ። እሱም ደግሞ ነፍስን ለመቀበልና ኃጢአትን ይቅር ለማለት እንጂ ለምልጃ አይደለም ብሎ ራሱ ይህ ሰው ያብራራው እንትን ነበር። እና አኬ ዛሬ ነው መሰለኝ አይደለ የሆነ ቤት ላይ የሆነ ነገር እያልክ ነበር። ይሄ ከቁርአን ጋር በተያያዘ ማጣፋት የሚባለው ትምህርት በክርስትና የለም የሚል ማለት ነው። እና ይህ ወንድማችን አሁን ማጣፋት አደረገው። ድሮ ያስተማረውን ነገር አሁን አጣፍቶት ምናምን። እና ክርስቶስ ኢየሱስ ካረገ በኋላ በእግዚአብሔር ቀኝ መቀመጡን እንጂ መቆምን የሚያሳይ አይነት መጽሐፍ ቅዱሳዊ ክፍል የለም። መቀመጥና መቆም ሲባል ሰዎች፣ መቀመጥና መቆም ሲባል እኛ ክርስቲያኖችም ከቤተክርስቲያን ውጭም ያላችሁ ሰዎች አንድ ነገር እወቁ። ስለ እንዲህ ቁጭ ስለማለት ስለመቆም አይደለም። Main point ኡ ምንድን ነው? መቆም አገልግሎትን መፈጸምን የሚያሳይ ነው። መቀመጥ ደግሞ መፈጸምን የሚያሳይ ነው። ማለት ያንን አገልግሎት አለማድረግን ማለት ነው እና መጨረስን ማለት ነው። እና መጽሐፍ ቅዱሳችን ቅድም አኬ የሚጠቀሰው ዕብራውያን ላይ ያለው ዕብራውያን ምዕራፍ 10 ቁጥር 10 አካባቢ ላይ፣ I think ምዕራፍ 13 ቁጥር 10 ላይ ነው። አኬ፣ ምዕራፍ 13 ቁጥር 10 ላይ የብሉይ ኪዳኖቹ ሊቀ ካህናት
10 11 ጀምሮ፣ 11 እና 12።
Okay፣ እሺ። የብሉይ ኪዳኖቹን ሲገልጽ ከዕለት ዕለት እያገለግል ሊቀ ካህናት ኃጢአትን ሊያስተሰርይ የማይችለውን መስዋዕት ዕለት ዕለት እያቀረቡ በመቅደስ ቆመዋል ብሎ ከገለጸ በኋላ እርሱ ግን ብሎ ስለ ኢየሱስ ክርስቶስ እርሱ ግን አንድን መስዋዕት ለዘላለም አቅርቦ በሰማያት በእግዚአብሔር ቀኝ ተቀመጠ ይላል። ለዘላለም ሊያቀርብ አይልም፣ አቅርቦ ተቀመጠ ነው የሚለው። ሊያቀርብ ሄዶ ቆመ አይልም። ስለ ብሉይ ኪዳኖቹ ሲናገር ዕለት ዕለት ቆመዋል ይላል። ምን እያሉ? እያቀረቡ። ጌታ ኢየሱስስ አቅርቦ ተቀመጠ። ሰው በነገራችን ላይ ይሄ አሁን በጋሻው ወንድማችን የተናገረው ነገር ክርስቶስን ከብሉይ ኪዳን ካህናት የማይለይ ነገር ነው። እንዴ ሊቀ ካህናት መች ሲቀመጡ አይተሃል? ሁሌም እየቆሙ ነው። ሰው ኢየሱስ ክርስቶስም አሁንም በሰማያት ሄዶ ቆሞ እያገለገለ ነው የሚለው። ታዲያ ከብሉይ ኪዳን ሊቀ ካህናት ምን ለየው የክርስቶስን ክህነት? የክርስቶስን ክህነት ታዲያ ከሌዋውያን ምን የሚያደርጉበት ስፍራ ካልሆነ በቀር ማለት ነው። እነዛም ዕለት ዕለት ቆመው እያገለገሉ ነው። ኢየሱስም ዕለት ዕለት ቆሞ እያገለገለ ነው። ሊቀ ካህን ከሆነ ካልከን ምንድን ነው ታዲያ ልዩነቱ ከብሉይ ኪዳን ካህናት? ስፍራ፣ የእንስሳት ደም አለመሆኑ፣ የራሱ ደም መሆኑ no። ልዩነቱማ የክርስቶስ ክህነት አንድ ጊዜ በፈሰሰው በመስቀል ላይ ስራ ዘላለማዊ ሆኖ ስለተፈጸመም ጭምር ነው። ድጋሚ በየጊዜው ስለማይደረግም ጭምር ነው። መጽሐፍ ቅዱሳችን ይህንን በተለይ ዕብራውያን ላይ ደጋግሞ ይናገራል። ዕብራውያን ምዕራፍ 7ም ከቁጥር 27 አካባቢ ላይም፣ ዕብራውያን ምዕራፍ 10 አሁን ያነሳነውም ጥቅስ፣ ሌሎችም ቦታዎች ላይ የክርስቶስ ክህነት አንዴ የተፈጸመ እንደሆነ ይናገራል። እና ምናልባት ቀጣይ ኢዮቤ እንትን ምንድን ነው አሁን ዮሐዴም አለ፣ ሀሳቡን ስታብራሩት አንድ ጊዜ ፈጽሞ ለዘላለም የሚለውን ሀሳብ ለዘላለም ሲባል ምን ማለት ነው? እንደው ያው አሁን ቅድም የጠቀስነው ዕብራውያን ምዕራፍ 10 ላይም እርሱ ግን አንድን መስዋዕት ለዘላለም አቅርቦ በሰማያት በእግዚአብሔር ቀኝ ተቀመጠ ይላል። ለመች? ለዘላለም አቅርቦ፣ ሊያቀርብ አይደለም፣ አቅርቦ በሰማያት ተቀመጠ። ሰው ለዘላለም አቅርቦ ተቀመጠ ሲል አቅርቦ የሚለውን ቃል ለዘላለም ብሎ ነው ያስቀመጠው። ሰው ለዘላለም ሲል ምን ማለት ነው? ዘላለም አንድ ጊዜ የቀረበው ነገር እንደው ዘላለም እየቀረበ እየቀረበ ይኖራል ማለት ነው ወይስ ለዘላለም አቅርቦ ሲል ምን ማለት ነው የሚለውን አኬ እንዳላረዝም ማስጠንቀቂያ ስለሰጠኝ ለቀጣይ ሰው እድል ልስጥ።
እሺ፣ አጠር አድርጌ እንትን ልበልና ዕብራውያን 1:3 ላይ ጥቅሱን አንብቤላችኋለሁ። አንዴ ልድገመው። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ስለዚህ ኃጢአታችንን በራሱ አንጽቶ ነው የተቀመጠው። ጀምሮ ቆሞ የሚጨርሰው አለ አይልም ጳውሎስ። ቅድም እንዳልኳችሁ ከበጋሻው ይልቅ ጳውሎስን ማመን ለጥያቄና ለመልስ የሚቀርብ ጉዳይ አይደለም። ስለዚህ ትምህርታችን የሚመዘዘው ከመጽሐፍ ቅዱስ ከሆነ እኛ የምናነበው መጽሐፍ ቅዱስ ጌታ ኢየሱስ ክርስቶስ ኃጢአታችንን በራሱ አንጽቶ በአባቱ ቀኝ እንደተቀመጠ ከነገረን ምናምነው እርሱ ነው። ደግሞ ጀምሮ ተወው አይደለም የሚለው፣ ከጨረሰ በኋላ ነው የሚለው። ስለዚህ ጨርሷል። ምኑን? ኃጢአታችንን ማንጻቱን ሊሰራ። ለዛ ነው እኮ አባት ሆይ ልሰራ የሚገባኝን የሰጠኸኝን ፈጽሜ በምድር አከበርኩ። አሁንም በምን ልቀመጥ አለ? አስቀድሞ በነበረኝ ክብር በአንተ ዘንድ አይደለ? አስቀድሞ በነበረው ክብር ነው። በምድርማ ሊፈጽመው የሚገባውን ጨረሰው። በመስቀል ላይ ምን አለ? ተፈጸመ አለ። ስለዚህ የጀመረው አባቱ ጋር ሄዶ ቆሞ የሚያጠናቅቀው ጉዳይ የለም። ሁሉን ነገር ጨርሶታል ጌታ ኢየሱስ ክርስቶስ። ስለዚህ ስለ ጌታ ስለ ኢየሱስ ክርስቶስ ሰዎች ሲያስቡ የላቀ መሆኑን በተለይ ዕብራውያን ጳውሎስ እኮ እያነጻጸረ ልጅነቱን ያነሳል። ከመላእክትስ ማን ልጅ ተባለ? ዛሬ ወለድኩ የተባለው ማን ነው እያለ ከመላእክት እንኳን መላእክት ልጆች ተብለዋል። ከክርስቶስ አንጻር እንኳን አንተ ልጄ ነህ እኔ ዛሬ ወለድኩ የተባለ የለም ብሎ አነጻጽሮ የክርስቶስ ልጅነት የተለየ መሆኑን ያሳያል። ከሙሴ ያነጻጽራል፣ የተለየ መሆኑን ያሳያል። ከሌሎች ሊቀ ካህናት ከሌዋውያን ያነሳል። ዕብራውያን 7ን መመልከት ነው። እነርሱ ሞት የሚይዛቸው ናቸው፣ እርሱስ ለዘላለም ነው። በእርሱስ የሚመጡትን ለዘላለም ያድናቸዋል። እንደዚህ አነጻጽሮ የክርስቶስን አልቆ ነው የሚያሳያቸው። ምክንያቱም እነርሱ የክርስቶስ የተሻለ መሆኑን አያውቁም ነበር አይደል? ዕብራውያን እስራኤላውያን ክርስቶስ ከእነርሱ ሊቀ ካህናት የተሻለ መሆኑ ደግሞ አንድ ጊዜ ፈጽሞ ለዘላለም የሚያድን መሆኑን ሲያሳያቸው ወንድማችን ይህን አልተረዳም። የጳውሎስን ሐሳብ ሊያገኘው አልቻለም፣ አላገኘውም። ለዛ ነው ከሌዋውያን ሊቀ ካህናት ለይቶ ማየት ያቃተው ክርስቶስን ማለት ነው። እንዲህ ይላል ጳውሎስ ዕብራውያን ምዕራፍ 7 ቁጥር 23 ላይ እንደዚህ ይላል፣ እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው ይላል። ሞት ይከለክላቸዋል፣ ሞት ይገድባቸዋል። ከዛን ይሄኛው ሲሞት ሌላው እየተተካ በጣም ብዙ ካህናት ነበሩ። እርሱስ አለ፣ እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ታዲያ ከሌዋውያን ጋር አንድ ነው አይደለም። በእርሱ የሚመጡትን ፈጽሞ ሊያድናቸው ይችላል፣ ስለ እነርሱ ሊያማልድ ዘወትር በሕይወት ይኖራል ካለ በኋላ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ሊያድናቸው ይችላል የተባለው መቼ ነው? ሁልጊዜ። የሰራው ግን መቼ ነው? አንድ ጊዜ። ስለዚህ አንዴ ለሁሌ ማለት አንድ ጊዜ በሰራው ያድናል ማለት ነው እንጂ አንድ ጊዜ ሰራ አሁንም ቆሞ ደግሞ ይሰራል ማለት አይደለም። ይህንን ዕብራውያን 27 ላይ ያስቀምጠዋል። የተለየ መሆኑን ያስቀምጣል። ደግሞ አንዴ በሰራው አዳኝ መሆኑን ደግሞ ያስቀምጣል። እንዲህ ይላል ከቁጥር 26 ልጀምርና ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ይላል። አያችሁ፣ ከፍ ከፍ ያለ ነው ከሰማያት ከኃጢአት የተለየ ነው። የክርስቶስ ሊቀ ክህነት የተለየ መሆኑን አሳየን። ይቀጥልና እርሱም እንደነዚያ ሊቃነ ካህናት አለ። ንጽጽሩን ተመልከቱ። እነዚያ ሊቃነ ካህናት ብሎ ሌዋውያንን ያነሳል፣ ክርስቶስን ያነሳል። እንዲህ አነጻጽሮ ነው ያስቀመጠው። እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም አለ። ምክንያቱም እነኛ አስቀድሞ ለራሳቸው ቀጥሎ ስለ ሕዝቡ ነው የሚያቀርቡት። ክርስቶስስ እንደዚያ አያስፈልገውም። አንድ ነው አይደለም። ስለዚህ ስለ ክርስቶስ ሊቀ ክህነት ስናስብ ምንጊዜም የላቀ መሆኑን መርሳት የለብንም። ከዛ ምን አለ? ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጎታልና። አንደኛ ፍጹም የሆነን መስዋዕትን ያቀረበው፣ ሁለተኛ አንድ ጊዜ ነው ያደረገው፣ አይደገምም። መሞት መንገላታት አይደገምም ለክርስቶስ። አንድ ጊዜ ባደረገው ያድናል ማለት ነው። ከዛ ሰዎች አሁን ለምሳሌ የማያምኑ ሲመጡ ክርስቶስ እንደገና ይሞታል? አይሞትም። ለዓለም የሆነውን ድህነት አንዴ ሰርቶታል። ከዛስ ሲመጡ አንድ ጊዜ በተሰራው ይድናሉ። የሚጠበቀው ምንድን ነው? አምኖ በሚስጥራት በኩል ወደ አካሉ መግባት ነው። ክርስቶስ ይሞታል እንደገና? አይሞትም። አንዴ ማለት አንድ ጊዜ ሰርቶታል። የዛሬ 2000 ምናምን ዓመት በቀራንዮ ዕዳችንን ከፍሏል። ቤዛ ሆኖናል፣ ሞቶልናል። ሰው ሆኖ የመጣበትን ዓላማ ፈጽሟል። ስለዚህ በመስቀል ላይ ሆኖ ተፈጸመ አለ። ዛሬ ይሞታል? አይሞትም። አንዴ በሰራው አንዴ በሞተልን ግን ያድነናል። አሁን ሰዎች ሲመጡ አንድ ጊዜ በሰራው ያድናል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደነኛ ሊቃነ ካህናት አንድ አድርገህ የምታይ ከሆነ ሲጀመር መቼ ገባህን ነው ገባኝ ብለህ የወጣኸው ያስብላል። ክርስቶስ ቢገባው ኖሮ ከሌዋውያን ሊቀ ካህናት ጋር ባልደመረው ነበር። በነገራችን ላይ ሁለተኛ ቅድም ያልኩት እንዳይረሳ፣ በሂደት ወደፊትም ከቤተ ክርስቲያን የወጡ ተገፋን ኢየሱስ ስንል ወዘተ ሲሉ አንደኛ ኢየሱስ ስል ካለ ይኸው ዛሬ ያለው ኢየሱስ ከሌዋውያን ያልተሻለን ኢየሱስ ነው፣ ከሌዋውያን ሊቀ ካህናት። ስለዚህ ኢየሱስ አልገባውም ነበር። አንድ ሁለተኛ ተገፍቼ ምናምን ይሉ የለ ጊዜ ሲመጣ ወይም ትንሽ ጊዜ ነው መታገስ የሚጠበቅብን፣ ምንፍቅናቸውን ያወጡታል። ስለዚህ በምንፍቅናቸው እንጂ ኢየሱስ በማለት እንዳልወጡ ግልጽ ማሳያውን ከኛ አይደለም፣ ከከሳሾች አይደለም፣ ከራሳቸው አንደበት እናረጋግጣለን ማለት ነው። ኢየሱስ ከገባቸው መጽሐፍ ቅዱስ ያለውን ኢየሱስ አንደበታቸው ላይ ብናይ፣ ሕይወታቸው ላይ ብናይ እነኚህ ሰዎች ኢየሱስ ገባቸው የምንለው የመጽሐፍ ምስክርነት ሁሉ ይዘን ነበር። አንደበታቸው ላይ ስናይ ግን ከሌዋውያን ያልተሻለ ኢየሱስ፣ ለዓለም ያልሞተ ኢየሱስ፣ አሁንም የሚለምን ኢየሱስ፣ ፍጹም የሆነውን መስዋዕት ያቀረበውን ኢየሱስ ቀይረው ሌላ ኢየሱስ አንደበታቸው ላይ እናያለን። ከዚህ የተነሳ የጌታ ኢየሱስ ክርስቶስ ሊቀ ክህነት አልገባውም ብቻ ሳይሆን ብዙ ያልገባቸውን ሰዎች ሞራል ተመርኩዞ ወደፊት እንዳይክድ ሊጠነቀቅ ይገባል እና እግዚአብሔር ይስጥልኝ።
እሺ፣ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ዮባ okay፣ እናመሰግናለን። እሺ፣ እዚሁ ላይ ማነው የሚቀጥለው? ጌች፣ ያብ፣ ዮሐዴ፣ ዲያቆንም እሰየው። እንደው ግን እርሱን አስቀምጠን ቁጭ። በነገራችን ላይ ዲያቆን ሕዝቅያስ ማለት እነ በጋሻው ቅድስት ሥላሴ ሲገቡ ያኔ እሳቸው አብረው እዛ የነበሩ ሰው ናቸው እና የጥጋባችን ጥጋብ ግን ያው በቃ እነሱን ቁጭ አድርገን ያሁን ጊዜ ልጆች የትም የለንም እኮ ክርስቶስን አንዳንዴ ያው እኛ እያወራ ነው እና ለዚህ ይቅርታ እንጠይቃለን እሳቸውንም ሁላችሁንም ማለት ነው። እና የተወሰነ ሀሳብ ቢሰጡን ደስ ይለናል። እሰየው።
እሺ፣ አጠር አድርጌ ኢዮባ ያለው ላይ ነው የምጨምረው። ዕብራውያን 9 ስንት፣ ኢዮባ፣ ዕብራውያን ስንት ነው ያነበብከው? ድምፅ እየተቆራረጠ ነው።
ዕብራውያን 1 እና 7፣ ምዕራፍ 1 ቁጥር 7 25፣ ዕብራውያን 9 ቁጥር 7።
Okay፣ እኔ ደግሞ ዕብራውያን 9 24 ጀምሮ ያለውን አነባል። 25 ጀምሮ ሊቀ ካህናት በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም አለ። ራሱን ብዙ ጊዜ ሊያቀርብ አልገባም። እንዲህ ቢሆን አለ፣ እንዲህ ቢሆንስ፣ ይሄ ነው እንግዲህ ቁልፉ ቃል። ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። ሰዎች በበደሉ ቁጥር ክርስቶስ እየመጣ መቸንከር ነበረበት። የቆመ ሊቀ ካህን ከሆነ እንደዛ መቸንከር ነበረበት። መከራ ሊቀበል ባስፈለገው። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁም ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይታያቸዋል። ስለኛ ኃጢአት አድርጎ ከተሰቀለ በኋላ፣ የእኛን ነገር ከተሸከመ በኋላ ክርስቶስ ዳግም መሞት፣ ዳግም መሰቀል፣ ዳግም ቆሞ ማማለድ የለበትም። እንደገና ደግሞ እሱ እንዳለው ከሆነ ትምህርቱ ከቅዱስ ጳውሎስ ጋር I think በኃይለኛው ይጣላሉ። ምንድን ነው የሚለው? አሁን የሚያማልድ ከሆነ ዕብራውያን 5:7 ላይ እርሱ በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጸሎትና ምልጃን አቀረበ። አቀረበ past tense ነው እንጂ ያቀርባል የሚል ጽሑፍ የለም። ድጋሚ የሚያቀርበው ምንም ነገር የለም። አንዴ በቀረበው ሁሉም ሰው ነፃ ስለወጣን እንኳን እኛ አባቶች ሲናገሩ ወምድርኒ ትገብር ፋሲካ፣ ትንሣኤውን እንኳን እኛ ምድሪቱም ናት የምታከብረው፣ ለምን በክርስቶስ ደም ታጥባለችና ስለሚል ኢየሱስ ክርስቶስ ከዚህ በኋላ መቆም የለበትም የሚለውን ነው። እግዚአብሔር ይስጥልኝ።
ከዛ of course አብዛኛው ነገር ተብለዋል። እኔ ግን በቃ ጥቅሶችን የተወሰነ ጥቅስ ልናገርና ልጨርስ። መጀመሪያ ዕብራውያን መልእክት ምዕራፍ 7 ከቁጥር 11 ላይ እንግዲህ I don't know ከዚህ ሲሄዱ ግርማ ሞገሳቸውም እውቀታቸውም ይርቃቸዋል መሰለኝ። ከዚህ በፊት ይሄንን defend ለማድረግ ቅድም አቡም ተናግሮት ነበረ። Defend ለማድረግ ሰብኮበት ነበርና መቀመጡን መጽሐፍ ቅዱስ በምልአት ይናገራል ብሎ አሁን ግን ሊቀመጥ አይችልም ብሎ oppose ማድረግ እኔ ጸጋው ተገፎ እንደሚሄድ በዚህ ማስተዋል ይቻላል እና ይገርማል። መጽሐፍ ቅዱስ በምልአት ይናገራል የክርስቶስ ኢየሱስ መቀመጥ ስራውን አንዴ መፈጸሙንና በአባቱ ክብር መቀመጡን ያለ አንዳች ልዩነት መጽሐፍ ቅዱስ በምልአት ነው የሚናገረውና እንደውም ሐዋርያ ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 7 ከሌዋውያን ጋር ሲያነጻጽር ቁጥር 11 ላይ ምን ብሎ ነው የሚናገረው? እንዲህ ብሎ እንግዲህ ሕዝቡ በሌዊ ክህነት የተመሰረተ ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን አለ፣ ቢሆን በእነሱ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልገዋል? ስለዚህ ፍጹምነት በሌዋውያን ወይም ደግሞ ዕለት ዕለት በማቅረብ ፍጹምነት የሚገኝ ቢሆን ኖሮ ሌላ ካህን እኮ ሲጀመር አያስፈልግም ነበር። አንድ ጊዜ ፍጹም መስዋዕት የሚያቀርብ ያስፈለገው እኮ የነሱ እዛው ቁጥር ምዕራፍ 10 ቅድም ስትገልጹት በነበረው ክፍል ላይ ቁጥር 9 ላይ ቁጥር 11 ላይ ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግድ ከቶ የማይችሉትን እነዚያ መስዋዕቶች ብዙ ጊዜ እያቀረበ ቆሟል ነው የሚለው። Okay፣ መቆም ሲነገር ለብሉይ ኪዳን ካህናት ነው የሚነገር። ምክንያቱ ኃጢአትም ከቶ ሊያስወግዱ የማይችሉ ስለሆኑ ዕለት ዕለት ሊቆም ይገባዋል። የኢየሱስ ክርስቶስ ግን ሲናገር እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ስለዚህ የብሉይ ኪዳን ካህን ቆሟል ካለን እንደ ብሉይ ኪዳን ካህናት ዕለት ዕለት የሚያገለግል አድርገን ከክብሩ አውርደነዋል። እርሱ ግን አንድ ጊዜ አቅርቦ ፈጽሞ ምን አለ? በአባቱ ክብር ተቀምጧል ነው የሚለው።
መቆም ከተናገረን የብሉይ ኪዳን ካህናት ነው እያወራን ያለ ነው። እንደውም ቅዱስ ዮሐንስ አፈወርቅ ይህንን ከዘፍጥረት ጋር ያገናኝና ምን ብሎ ይናገራል? አካላዊ ቃል ኢየሱስ ክርስቶስ ደካማ መድኃኒት አይደለም። Okay፣ ደካማ መድኃኒት ከሆነ ለበሽታ ዕለት ዕለት ሊወስዱት ያስፈልጋል እና ፍጹም ድህነትንም ሊሰጥ የሚችል መድኃኒት አይደለም ይልና ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒትነት ግን ፍጹም መድኃኒት ነው። አንድ ጊዜ ሲወሰድ ለዘላለም የሚፈውስ ነው ካለ በኋላ ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ከቁጥር 28 ላይ ብዙ ተባዙ ምድርን ምሏት ብሎ ክርስቶስ ቃል ተናገረ። ይህ ቃል አንዴ በተነገረው ቃል ለዘላለም ሲሰራ ይኖራል እንጂ ዕለት ዕለት እየተነሳ ሲጋቡ ወይስ ሊጋቡ ሲሉ ተባዙ እያለ መናገር አይጠበቅበትም። አንዴ የተናገረው ቃል ጸንቶ ለዘላለም ይሰራል አለ። ብርሃን ይሁን ብሎም ፀሐይን ወይም ደግሞ ጨረቃንን ሌሊትንና ቀንን ለየ በቃሉ። ጠዋት ጠዋት እየተነሳ ብርሃን ሁን፣ ጠዋት ጠዋት እየተነሳ ብርሃን ሁን ማለት አይጠበቅበትም። የአካላዊ ቃል ስራ፣ የአካላዊ ቃል የሚሰራው ስራ አንዴ የሚሰራ ለዘላለም ጸንቶ የሚኖር ስራ ነው ብሎ የሌዋውያን ደካማ መድኃኒት ዕለት ዕለት መወሰድ የሚጠበቅበት፣ የኢየሱስ ክርስቶስ ስራ ግን ፍጹም አንድ ጊዜ የተሰራና ለዘላለም የሚሰራ መድኃኒት እንደሆነ በሚገባ ይናገራል ለማለት ነው። እግዚአብሔር ይስጥልኝ።
አሜን አሜን። እግዚአብሔር ያክብርልን ዮሐዴ፣ እናመሰግናለን። So አሁን ምንድነው ጠቅለል ባለ መልኩ ልትይዙ የሚገባው አንድ ነገር አለ። እሱ ምንድነው? ሊቀ ካህናት ይቆማል። ትክክል ነው። አሁን የሊቀ ካህናቱ ስራ እንደምን ያለ ነው መሰላችሁ? በዓመት አንድ፣ okay፣ ብዙ አገልግሎቶች ይኖሩታል። ዋና አገልግሎት የሊቀ ካህናት ምንድን ነው? መስዋዕት ማቅረብ ነው። እና መስዋዕት ሲያቀርብ በዋናነት መስዋዕት የሚያቀርበው በዓመት አንዴ ነው። ወደ ቅድስተ ቅዱሳን የሚያስገባው መስዋዕት የማቅረቡ አገልግሎት ቅድስተ ቅዱሳን የሚያስገባው ማለት ነው። ያ በዓመት አንዴ የሚከወን ነው። የስርየት ቀን የምትባል ቀን አለች በአይሁዳውያን ዘንድ እና በዛች የስርየት ቀን ላይ በተደጋጋሚ ነግረናችኋል። ዘሌዋውያን 16 ይነበብ እስቲ። ዛሬ ዘሌዋውያን 16 አንብቡ guys፣ ከመተኛታችሁ በፊት ሁላችንም እናንብብ። እሺ፣ ይኸው ደግመንና ደግሜ ያነባለሁ እኔም። ዘሌዋውያን 16 please፣ ሁላችሁም አንብቡ። ዘሌዋውያን 16 ላይ የተቀመጠ ነገር አለ። ምንድነው? ሊቀ ካህናቱ የስርየት ቀን በተባለችው ቀን ላይ መስዋዕት ያቀርባል እና ሁለት ፍየሎች ይመጣሉ። ይመጡና እጣ ይጥልባቸዋል። ይጥልባቸውና እጣ የደረሰበት ላይ እሱ ሰማዕት ይሆናል። ምንድነው? መስዋዕት ይሆናል ማለት ነው። መስዋዕት ይሆናል። አንደኛው scapegoat ይባላል። Scapegoat እየተባለ የሚጠራው የትኛው ነው? ወደ በረሃ የሚለቀቀው የሚሰደደው ማለት ነው። እና ምንድነው ያ ሊቀ ካህናቱ ለራሱና ለቤተሰቡ የሚሆን ወይፈንን ያቀርባል አስቀድሞ፣ ለሕዝቡም ደግሞ እንደዚሁ ይሰዋል። ይሰዋና ወደ ቅድስተ ቅዱሳን ይገባል። አሁን ቅድስተ ቅዱሳን ላይ መቆም ነው ያለው። ትክክል ነው። ቅድስተ ቅዱሳን ላይ ሊቀ ካህናቱ ሄዶ ይቆማል። መቀመጥ አይቻልም። ሊቀ ካህናት ሲቀመጥ የት ነው ያየኸው ብሎ ነበረ ወንድማችን። ትክክል ነው። ሊቀ ካህናት አይቀመጥም። ቅድስተ ቅዱሳን ውስጥ ገብቶ ቁጭ ማለት አይቻልም፣ አይቻልም። መቆም ነው። ሄደ ደግሞ ስትቆም እኮ ባዶ እጅን አይደለም፣ ደም ይዘን የምትገባው። ደም ሳይዝ አይገባም። አየህ፣ አሁን እዛ የቆመው ሊቀ ካህናቱ ለምንድን ነው? እያቀረበ ስለሆነ ነው። መስዋዕቱን እያቀረበ ስለሆነ ነው። ኢየሱስ አሁን መስዋዕት እያቀረበ ነው አይደለም። ስለ ክርስቶስ ኢየሱስ መስዋዕት ማቅረብ ሲናገር መጽሐፍ አቀረበ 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 ነው እንጂ ያቀርባል እያቀረበ ነው የሚል አታገኙ። Okay፣ እያቀረበ ነው ወይም ያቀርባል የሚል ሳይሆን የምታገኙት በቃ አቅርቦ ጨረሰ ነው። አቀረበ አቀረበ አቀረበ። ከቅድም ጀምሮ ሲጠቀሱ የነበሩ ጥቅሶች እሱን ነው የሚያሳዩ። ለምሳሌ ከሌዋውያን ካህናት ጋር እያነጻጸረ እርሱም እንደነዛ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ማቅረብ አያስፈልገውም። ዕለት ዕለት አያችሁ፣ ደጋግሞ ማቅረብ አይጠበቅበትም። እሺ፣ ራሱን ባቀረበ ጊዜ ግን ይህንን አንድ ጊዜ ፈጽሞ አድርጎታል አለ። ፈጽሞ አድርጎታል። ይህንን መቼ? ራሱን ባቀረበ ጊዜ አንድ ጊዜ ይህንን ፈጽሞ አድርጎታል፣ አቅርቧል ነው እንጂ በተደጋጋሚ ያቀርባል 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 እያለ አይሄድም። አንድ ምንድን ነው እዛው ዕብራውያን ከቅድም ጀምሮ ሲጠቀሱ የነበረው ምዕራፍ 10 ቁጥር 12 ላይም ይህንኑ ነው የሚያሳየን። የትኛውን? እርሱ ግን ይልና ጌታችን ኢየሱስን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ፣ ለዘላለም አንድን መስዋዕት ምን ብሎ እያቀረበ ሳይሆን አቅርቦ አቅርቦ በእግዚአብሔር ቀኝ ተቀመጠ። ስለዚህ አሁን የማቅረብ ነገር የተፈጸመ ነገር ነው። የሚቆመው ደግሞ ሊቀ ካህናት የሚቆመው ደግሞ ለማቅረብ ነው። ሰው የማቅረቡ ጉዳይ የተፈጸመ ስለሆነ ኢየሱስ አሁንም አሁንም ይቆማል ማለት አሁንም አሁንም ምንድን ነው ያቀርባል እንደማለት ነው። እና ከዛ አንጻር ልንመለከተው ይገባል። በኢየሱስ የተሰራው ስራ ግን ዘላለማዊ ነው፣ እንዳትረሱ please። ኢየሱስ አንዴ የሰራው ስራ ዘላለማዊ ሆኖ አሁን ማንኛውም ሰው ኃጢአትም ስንሰራ ንስሐ ስንገባ ክርስቶስ ያኔ መስዋዕት አድርጎ ስላቀረበ ራሱን በዛ በደሙ ነው የምንነጻው ወደ ንስሐ ስንቀርብ። ከክርስትና ውጭ ያለ ሰውም ወደ ክርስትና ሲመጣ የሚጨመረው በክርስቶስ ስራ ነው። ወደ እግዚአብሔር መቅረብ ያለው በክርስቶስ ስራ ስለሆነ ይህን እንዳንረሳ ነው።